አሜሪካ ከሚኖሩት ፕሮፌሰር አዱኛ ወርቁ ጋር ባልደረባዬ ዘውዱ መንግስት ያደረገውን ሰፊ ውይይት አሁን ያቀርብልናልና አብራችሁን ቆዩ።
ጎራውናለኝ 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 ጎራውናን ጎራውና ጎራውናን ጎራውና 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 አንተ ካልመጣስ ጎራውም አይጠናን። ኧረ ጎራው ኧረ ጎራው ኧረ ጎራው ጎራውናለኝ ጎራውናለኝ እየቸገረው ነው እያጣው ብልሃቱን፣ እየቸገረው ነው እያጣው ብልሃቱን፣ እየቸገረው ነው እያጣው ብልሃቱን፣ ወዳጅ የሚያደርገው ሰው ሁሉ ጠላቱን። ኧረ ጎራው ኧረ ጎራው ኧረ ጎራው ጎራውናለኝ ጎራውናለኝ ፍቅሩ ቀርቶ ጠቡማ ከጠና፣ ፍቅሩ ቀርቶን ጠቡማ ከጠና፣ ራሱን የማይችል ምን አንገት አለና፣ ምን አንገት አለና፣ ምን አንገት አለና። ኧረ ጎራው ኧረ ጎራው ኧረ ጎራው ወይ ትገለኝናን ወይ ገልህናን፣ ወይ ትመታኝ ወይ መታህና፣ ወይ ትመታኝ ወይ መታህና፣ ወይ ትገለኝ ወይ ገልህና፣ የሁላችንም ቤት እንዲያው ከረመናን። ኧረ ጎራው ኧረ ጎራው ኧረ ጎራው ኢትዮጵያ ሀገሬ ሞኝ ነሽ ተላላ፣ ኢትዮጵያ ሀገሬ ሞኝ ነሽ ተላላ፣ ምን ሰው ይታመናል ከወገን በኋላ፣ ምን ሰው ይታመናል ከዘመድ በኋላን። ኧረ ጎራው ኧረ ጎራው ኧረ ጎራው ወይ ግደለኝ ወይ እድሌን ባርከው፣ ወይ ግደለኝ ወይ እድሌን ባርከው፣ ሆዴ ሊቀደድ ነው ሲነደኝ የማከው። ኧረ ጎራው ኧረ ጎራው ኧረ ጎራው።
ፕሮፌሰር፣ በእውነቱ በጣም በርካታ ጉዳዮች እያካፈሉን ነው ያሉት።
በተለይም ቅድም እንደገለጹ የቋንቋ አጠቃቀሙ እጅግ ነው የደነቀኝ። ከዛሬ 40 ዓመት በፊት ነው ከሀገር የወጡት በ1971 ዓመተ ምህረት። ቋንቋው ላይ ግን አንዳችም ስህተት ሳይጨመርበት የባዕድን ቋንቋ ሳይጠቀሙ ነው እስካሁን እያወራን ያለ ነው ከ2 ሰዓት በላይ። ከዚህ በዘለለ ደግሞ በጣም የደነቀኝና የገረመኝ ነገር ችግሮን፣ መከራዎትን፣ ስቃዎትን፣ የድሃ ልጅ መሆኑን፣ ገበሬ መሆኑን፣ እረኛ መሆኑትን፣ ህይወቱ እንዴት አድርገው እንዳሳለፉ ከሀገር ቤት ጀምረው ያለበትን መከራ ያለምንም መሸማቀቅና መጨነቅ በኩራት ነበር ሲናገሩ የነበረው። ይህ በእውነቱ ለዚህ ትውልድ ብቻ አይደለም፣ ለበርካታ ኢትዮጵያውያኖች ትልቅ ትምህርት ነው የሚመስለኝ። በአብዛኛው እኛ ኢትዮጵያኖች በተለይም ወደ ውጭው ዓለም ስንወጣ የሌለንን ታሪክ ቆልለን የምንቀመጠው፣ ያልተማረው ተምሬያለሁ ይላል በአገር ቤት ውስጥ፣ ምንም አይነት ስራ ያልሰራው አገሬ እንደዚህ ነው የሰራሁት ይላል ውጭ ከመጣ በኋላ። ይህም ብቻ አይደለም፣ ወደ ሀገሩ እንደገና የሚልካቸው ነገሮች ቆሻሻ እየጠረገ፣ ሽንት ቤት እያጠበ፣ ሽማግሌና አሮጊትን እያገዘና እየረዳ እጅግ በጣም ዝቅተኛ ስራዎችን እየሰራ ሀገር ቤት ግን የሚልከውና የሚናገረው ፈጽሞ የሚገናኝ አይደለም። ስለዚህ ትውልዱ ወይም የኢትዮጵያኖች ጠንካራ ባህላችን ቀደም ሲል እርስዎ እንደገለጿቸው ስህተታችንን፣ ደካማነታችንን፣ አለማወቃችንን በአግባቡ ከመናገር ይልቅ የሌለንን ነገር ነው እየጨመርን የምንናገረውና እንደው ለመሆኑ ከዛ ትንሽ ቦታ መጥተው እዚህ ትልቅ ቦታ ላይ ደርሰው እንኳን ይህን የጥንት ታሪኮች ሳይደብቁ ለመናገር የቤተሰቦቹ ምክር ነበረበት ወይስ ሌሎች መምህራኖች የመከሩት ነገር አለ ወይስ እነዛ አሜሪካኖች ናቸው የነገሩት ያስተማሩት እውነቱን እየተናገሩ እንዲያድጉ ወይስ አእምሮ ነው እያዘዞት ዛሬ ይህንን እውነታ ለአድማጮቻችን ለማካፈል የተነሱ?
አሁን የደረስኩበት ደረጃዬ የሚያኮራና የሚያስመሰግን እንጂ የሚያሳፍር አይደለም። ከዚያ ተነስቼ እዚህ ደረስኩ ማለት ደግሞ ያስመሰግናል እንጂ አያሳፍርም። ለምን ሰው እንዲህ ለማለት እንደሚያፍርና እንደሚል እኔ አይገባኝም። ለራስ ጥሩ አይደለም፣ ለራስም ለሕሊናም ሆነ እውነቱ መታወቁ አይቀርም እና ሀፍረት ያስከትላል። ያልሆነውን ሆነ፣ ያልተባለውን ተባለ፣ ያልተደረገውን ተደረገ ማለት እንደ ጌሾ ያቀላል፣ ጥሩ አይደለም። ስለዚህ እኔ እንደው ዙሮልኝም አያውቅም። ይሄ ያሳፍራል፣ ይሄ እንትን ይላል የሚለው የታሪክ አካል ስለሆነ ቅድም እንዳልኩት በሰውና በእግዚአብሔር እርዳታ ከዚያ ተነስቼ እዚህ ስለደረስኩ ታሪኩ የሚያኮራ እንጂ የሚያሳፍር አይደለም ብዬ ነው የማምነው እና የማንም ሰው ታሪክ ቢሆን እንደዚያ ነው መሆን ያለበት። ሰው ደግሞ ያከብራል እንጂ ይንቃል ብዬ አላምንም። እኔ አሁን እንደዚህ ብዬ በመናገሬ ሰው ይንቀኛል፣ ኧረ ለካ ሰውዬ እንዳው እረኛ ኖሯል ይለኛል ብዬ ዙሮልኝም አያውቅ። እንዲያውም በዚያ መስመር መውጣቴና ማደጌ ትልቅ ጥቅም እንደሆነልኝ ነው የማስበው። የኪነት ዝንባሌ ስላለኝ ገጠር ስላደኩ ገጠሪቱንም ኢትዮጵያ ዘመናዊ የሆነችውንም ኢትዮጵያ አውቃታለሁ ብዬ ነው የማስበው እና ይሄ ጥቅም ነው እንጂ ጉዳት አይደለም። በነገራችን ላይ ዘመናዊ ትምህርት የተማረው ሕዝባችን ብዙ ችግር አለው ብዬ ነው የማምነው። ይሄ ደግሞ የተማረው ትውልድ ጥፋት ሳይሆን የስርዓቱ ጥፋት ነው። ቅድም እንዳልኩት ትምህርት መጀመሪያ ወደ ኢትዮጵያ ሲገባ የአፄ ምኒልክም ሆነ የአፄ ኃይለ ሥላሴ አስተሳሰብ አገሪቱን በዘመናዊ መንገድ የሚያገለግል የሰው ኃይል ያስፈልጋል፣ በየቢሮው፣ በየድርጅቱ፣ በየመስሪያ ቤቱ በአስተዳደርም ሆነ በልማት በሌላም ሁሉ የተማረ ሰው የሚጽፍ የሚያነብ ምን ቢሆን ቢኖር አስፈላጊ ነው በሚል ተነሳስተው ከውጭ ሀገር የሚመጣው አስተማሪ፣ የሚመጣው መጽሐፍ፣ የሚመጣው ባህል በሀገሪቱ ላይ ምን አይነት ተጽዕኖ እንደሚያሳድር በቅጡ ሳይጠናና ሳይጤን ፈረንጆች ከነ ባህላቸው፣ ከነ መጽሐፋቸው፣ ከነ ሙዚቃቸው፣ ከነ ሃይማኖታቸው ገብተው የተማረውን ሕዝብ አደናግረውት ነው የሄዱ። የኢትዮጵያ በእስላም ሃይማኖትም ሆነ በክርስቲያን ትምህርት ቤት በሃይማኖት ያተኮረ ይሁን እንጂ ትምህርት ሲካሄድባት የኖረች ሀገር ነች። ክርስቲያኑን የኦርቶዶክስ ቤተክርስቲያን ያደረገችውን አስተዋጽኦ ብንወስድ እስከ 30 እስከ 40 ዓመት የሚጨርስ ትምህርት የሚሰጥባት ሀገር ነች። ከዜማ እስከ ቅኔ፣ ከአቋቋም እስከ መጽሐፍ፣ እስከ ድጓ፣ እስከ ጾመ ድጓ፣ እስከ መድኃኒት እንዳይናቅ ተደርጎ የነ ሼክስፒር ጽሁፍ፣ የሌሎቹ ጽሁፍ፣ የሌሎቹ ታሪክ እየተጋነነ በየትምህርት ቤቱ ሲደረግ የኖረ ነው። እና አሁን ያለው የፖለቲካ ችግራችንም ከደርግ ጊዜ ከተማሪው ንቅናቄ ጀምሮ አንዱን ጥሎ አንዱን አንጠልጥሎ የሄደ ነው። የውስጡን ጥሎ የውጩን አንጠልጥሎ የሄደ ነው። የራሱን ሐውልት ነቅሎ የውጭ ሐውልት የተከለ ባህል ነው እና ትምህርት አሰጣጡ የወጣቱን የተማረውን ክፍል ነጭ ለባሽ ነው ያደረገው። ምርት አምራች አይደለም ያደረገው፣ ነጭ ለባሽ። ሸሚዙን አድርጎ ከራባቱን አድርጎ ዝም ብሎ ወንበር ተቀምጦ ቂጡን ሲያለፋ መዋል እንጂ ገበሬው የተሻለ ገበሬ እንዲሆን፣ ነጋዴው የተሻለ ነጋዴ እንዲሆን፣ ሌላውም በየስራ መስኩ ሸክላ ሰሪው እንደዚያ ማድረግ አይደለም የተማረ። ጭራሽም ገጠር ሂድ ሲሉት የተማረው ሕዝብ የሞት ፍርድ እንደተፈረደበት ነው የሚቆጥረው። ኡኡ እያለ አልሄድም እያለ ጉቦ እየከፈለ ስንት እየተማለደ የሚቀር ስንት አለ። የትምህርት የዘመናዊ ትምህርት አሰጣጡ ብዙ በድሎናል። እኛነታችን በቅጡ እንዳናውቅና ቤታችን፣ አስተዳደራችን፣ ትምህርታችን፣ እምነታችን በቅጡ ይዘን እንዳንራመድ ወድሮ የያዘን ችግር ነው ብዬ ነው እኔ የማምን። እና ገበሬ ነበርኩ፣ የገበሬ ልጅ ነበርኩ፣ መሀይም ነበርኩ። አሁን ግን ከዚህ ደረሱ። እዚህ ያደረሱኝን ሰዎች እግዚአብሔር ይባርካቸው፣ እግዚአብሔር አምላክ የተመሰገነ ይሁን ማለት ያስከብራል እንጂ አያስንቅም። ይሄ እንደዚህ የሚያስብ ሰው ካለ ሞኝ ነው።
ልጆቹ ስንት ነው እድሜያቸው በአሁኑ ሰዓት ፕሮፌሰር?
ትልቁ ልጄ 26 አመቱ ነው። የእሱ ወንድም 25 አመቱ ነው። ወንዶች ናቸው። አማርኛ እስከ ፉከራ እስከ ተረት እስከ ምን ድረስ አስተምሬያቸዋለሁ። ግን መቼም ሰው ሀገሩን ይመስላልና ትምህርት ቤት ሲሄዱ ምን ሲሉ በየቀኑ የሚናገሩት በየቀኑ የማይጽፉት ስለሆነ እንዳጀማመሩ አይደለም። ይሰማሉ፣ ይናገራሉ። ግን እንዳሰብኩትና እንደተመኘሁት አይደለም።
አገራቸው ምን ያህል ጊዜ ሄደዋል?
አንድ ጊዜ ሄደው መጥተዋል። አንደኛው ልጄ በጣም ሙዚቀኛ ነው። በጣም እንትን በኢንተርኔቱ ትገባና ዩቲዩብ በሚባለው ታድ ወርቁ TAD ታደለ ነው ስሙ። TADWORKU ብለህ tadworku.com ብለህ ዩቲዩብ እንትን ብትገባ ታገኘዋለህ። ሲጫወት ታየዋለህ በሙዚቃ። ትልቁም ያው ኮሌጅ ጨርሰው ትልቁ graduate school ጨርሷል። አሁን ስራ እየፈለገ ነው። ትንሹም አሁን ያው ከፍተኛ ትምህርት ለመማር እንትን እያለ ነው። እና ኢትዮጵያ ሄደው በጣም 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 ደስ ብሏቸው ነው የመጡት። በጣም ኮርተው ለካ ኢትዮጵያ እንደዚህ አይነት ሀገር ነች፣ ህዝቡ ለካ እንዲህ ደግ ነው። መቼም በፋሲካ የመጣ እንግዳ ሁልጊዜ ፋሲካ ይመስለዋል ይባላል። በየሄዱበት ይሳማሉ፣ በሞቴ እያሉ ያጎርሷቸዋል። እና የኢትዮጵያን ጥሩ ገጽታ ነው አይተው የመጡ።
የእርስዎ የትውልድ ቦታ ደርሰዋል?
እዚያ ድረስ አልሄዱም። ላሊበላ ሂደዋል፣ ጎንደር ሂደዋል፣ ደብረ ታቦር ሂደዋል፣ ወደ ደቡብም ሂደዋል። መንደሩ ግን መንገድ ስለሌለው ፈራን። በበቅሎና በፈረስ እዚህ ዝም ብሎ በማዳበሪያ ያደገ ልጅ እዚያ ይሰዱት ትንሽ ችግር ይፈጠራል ብለን እዚያ ድረስ አልሄዱም።
ልክ ነው፣ ልክ ነው። እንደው ታሪኮትን ይህንን አሁን እያካፈሉኝ ያለውን ታሪክ በደንብ ያውቃሉ? ሲነግሯቸውስ ምንድን ነው የተሰማቸው ስሜት ልጆቹ?
በጣም ነው የሚኮሩት ልጆች። ትልቁ የጻፈው ግጥም አለ፣ My Roots ወይም መሰረቴ የሚል የጻፈው ግጥም አለ። እንግዲህ ሌላ ጊዜ ያካፍላችሁ ይሆናል። በኢትዮጵያዊነቱ ነው። ኢትዮጵያ መልክዓ ምድሯ የሚያምር፣ ሴቶቹ እንደው ለሀጭ የሚያስጥሉ፣ ወንዶቹ አንገታቸውን ቀጥ አድርገው የሚሄዱ ኩሮዎች ምናምን ብሎ ነው የጻፈው። እንባ ነው ያነቀኝ ሳነበው እኔም ለራሴና ማንነታቸውንና ኢትዮጵያዊነታቸውን በጣም የሚያውቁ ልጆች ናቸው፣ የሚኮሩ። እኔም ደግሞ እኔና ባለቤቴም እዚህ ሀገር እንደምታውቁት ጥቁሮች ላይ ያለው ተጽዕኖ ቀላል አይደለም እና ልክ የኢትዮጵያዊነት መንፈስ ሲገፉት የሚመክት የሰው የራሱን መብት የሚያስከብር እንዲሆን እንደሆነ ባህላችን አድርገን ነው እንትን ያልናቸው እና ከሰው በታች የሆነ መንፈስ እንዳይሰማቸው ደግሞ ከሰው በላይ ነው የሚል ኩራትም ደግሞ እንዳይሰማቸው አድርገን ነው በደንብ ያሳደግናቸው። እነሱም ደግሞ እግዚአብሔር ይስጣቸው ትምህርታቸው ሰምተው ተቀብለው ሰው የሚወዱ ሰው የሚወዳቸው ከኛ የወጡ የማይመስሉ ሎጋ ሎጋ ልጆች ናቸው።
ከእርሶ ጋር ነው እየኖሩ ያሉት አሁንም?
ሴት ልጅ ካለ ፎቶ እንቀያየርና።
እስካሁን ጓደኛ ምናምን አልያዙም?
አይ ቋሚ አልያዙም። ያው መቼም ባህል አብረው ይወጣሉ ይገባሉ እንጂ እስካሁን ድረስ ገና ትምህርታችን ሳንጨርስ ራሳችን ሳንችል ቤተሰብ ለማስተዳደር ከምንበቃበት ደረጃ ሳንደርስ አናረግም ብለው ያው እስካሁን በትምህርት ነው ያሉት። ወደ ትዳር ወደሚያስቡበት ደረጃ ደርሰዋል። እና እንግዲህ እስቲ እኔ ኢትዮጵያዊ ቢያገቡልኝ ደስታውን አልችለውም። ግን ደግሞ እንግዲህ ጅብ እንደ ሀገሩ ይጮሃል ነውና የምትወዳቸውና የሚወዷት ይዘው ከመጡም ጸባያችን አሳምረን እንቀበላለን ብለን ወስነናል።
እንደው ግን ሲያዩት አዝማሚያው ወደ ሀገሩ ሄደው ከሀገር ቤት ያገቡ ዘንድ ግፊት እንደቀጠለ ነው ወይስ ያው በራሳቸው ምርጫ ለመቀበል አሁን እንዳሉ ተስማምታችሁ ቁጭ ብላችሁ? እንደው እግዚአብሔር አድርገውናስ የውጭ ሀገር ዜጋ ቢያገቡ ምን ይሰማዎት ይሆን?
አይ መቼም አንተ እየነገርኩህ እኮ ኢትዮጵያዊት ቢያገቡ ደስታውን አልችለውም። ምክንያቱም እኔ ራሴ ይችን ልጅ እንዳገባ ትልቅ ምክንያት የሆነኝ ተወልዳ ያደገችው እኔ ከተወለድኩበት ነው። ያደገችው እስከ 18 ዓመቷ ድረስ እዚያው ነው። ውሃ ቀድታ፣ እንጨት ሰብራ፣ ወፍጮ ፈጭታ፣ ወጥ ሰርታ፣ እንጀራ ጋግራ፣ ወጥታ ወርዳ ነው ያደገችው ልክ እንደኔው። እና የእሷም ታሪክ ያው ለወደፊት እንነጋገርበታለን ተባብለናል። በ18 ዓመቷ ነው ሀሁ ብላ ነርስ ሁና አሜሪካ ሆስፒታል ትሰራበት ደረጃ የደረሰችው። እና በትዳር በእምነትም ሆነ በትምህርት በእውቀት ደረጃ አስተሳሰብ የሚመስልህን ሰው ማግባት አስፈላጊ ነው። ጅብ እንዳገሩ ይጮሃል ያልኩህ እንዲያው በኢትዮጵያዊነት ብቻ ዝም ብዬ ገፋፍቼ እንትን ማድረግም አልፈልግም። የእነሱን አይነት ኑሮ የኖሩ አሁን ብዙ አሉ። በአውሮፓም ሆነ በዚህ ሀገርም ሆነ ተወልደው ያደጉ ብዙ ኢትዮጵያውያን አሉ የእነሱ አይነት። እና እንደዚህ አይነት ቢያገኙና ኢትዮጵያዊ ቢያገቡ ደስታውን አልችለውም። እንግዲህ ችግሩ ምንድን ነው? እኛ ወላጆች ልናደርገው የሚገባን በቤተ ክርስቲያን፣ በማህበራዊ ኑሮ በምን እያንሳፈን እንዲተዋወቁ ማድረግ አለብን። አይሁዶቹ የሩቅ ምስራቅ ሰዎች እነ ቻይና፣ እነ ኮሪያ፣ እነዚያ እነ ጃፓን የሚበልጡን በዚህ ነው። ሀገር ሲመጡ የሚሰፍሩት አንድ አካባቢ ነው። የሚሄዱት አንድ ሱቅ ነው። አንድ የእነሱ የሆነ ሰው ሱቅ ሲከፍት ሁሉም እየሄዱ የሚገዙት ከዚያ ሱቅ ነው። እና ልጆቻቸው ይተዋወቃሉ። ለትዳር ሲደርሱ ከዚያው ከምታውቀው ጋር ነው ቦታና ጊዜ ካገናኘህ ጋር ፍቅርና ግንኙነት የምትመሰርተው። እና እንዳልኩህ ኢትዮጵያውያን ቢያገቡልኝ ደስታውን አልችለውም። ግን እነሱም ጋር ብዙ ውይይት አድርገናል። ሌላ ብናገባ ምን ይሰማችኋል ብለውም ጠይቀውናል። እኛ ፍላጎታችንና ምኞታችን ጸሎታችን ይሄ ነው። እናንተ ግን ይሄ ነው የሚበጀን እንትን ብላችሁ ከወሰናችሁ የእናንተን ውሳኔ እንቀበላለን፣ እንደ ልጆቻችን አድርገን እንቀበላለን ብለናቸዋል።
ጥሩ ነው። ፕሮፌሰር እንደው እርሶ የሀገሩን ልጅ እዛው እርሶ ካደጉበት ከኖሩበት ከቄ የተገኘችው ወገኖን በማግባቶ እድለኛ ነኝ ይላሉ?